ባለፈው አንድ ዓመት በኢትዮጵያ የተለያዩ አካባቢዎች ግድያ፣ ህገወጥ እስርና ዜጎችን አስገድዶ የመሰወር ድርጊቶች አሳሳቢ ሁኔታ ላይ መድረሳቸው ተነግረዋል።
የተነገረው የኢትዮጵያ ሰብአዊ መብቶች ኮሚሽን ሶስተኛውን ዓመታዊ የሰብአዊ መብት አያያዝ ሪፖርት ባቀረበበት ወቅት ሲሆን፣ በተለይም በአገሪቱ ታውጆ በነበረው የአስቸኳይ ጊዜ አዋጅ ምክንያት ንጹሐን ዜጎችን ኢላማ ያደረገ የመብት ጥሰት መፈጸሙን የተገለጸው።
ይህንን መነሻ በማድረግ ኮሚሽኑ በቀጣይ መፍትሄ ይሻሉ ያላቸውን ጉዳዮች ጨምሮ የተፈጸሙ የመብት ጥሰቶች እልባት እንዲሰጣቸው ሪፖርቱን ለእንደራሴዎች ምክር ቤት ማቅረቡን አስታውቋል።
ሪፖርተራችን ደስዬ ልባይ የኮሚሽኑን ዓመታዊ የመብት አያያዝ ሪፖርት የተመለከተውን ጋዜጣዊ መግለጫ በዝርዝር ተመልክቶታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2015 እስከ ሰኔ 2016 ዓ.ም ድረስ ያለውን ዓመታዊ የሰብአዊ መብቶች አያያዝ ሪፖርት ያቀረበ ሲሆን፣ በሪፖርቱ የተካተቱ ጉዳዮች በበጀት ዓመቱ በተሰበሰቡ መረጃዎችና ማስረጃዎች መሰረት ሀገራዊ የሰብአዊ መብት ሁኔታን ጠቅለል አድርጎ ማቅረቡን ገልጿል። ኮሚሽኑ 132 ገጽ ባለውና የስራ ዘመናቸው ከተጠናቀቀው ዋና ኮሚሽነር ዳንኤል በቀለ ስንብት ጋር አያይዞ ባቀረበው ሪፖርቱ ከመብት አያያዝ አኳያ የታዩ መሻሻሎችን፣ አሳሳቢ ያላቸውን ጉዳዮችና ምክረ ሀሳቦች እንዲሁም በቀጣይ ትኩረት ሊደረግባቸው ይገባል ያላቸውን ጉዳዮች ለመገናኛ ብዙኃን በዛሬው ዕለት አስታውቋል። በዚሁ ጊዜም የዜጎች በሕይወት የመኖር መብት አለመከበር አሳሳቢ ደረጃ ላይ መድረሱን ገልጾ በተለያዩ የአገሪቱ አካባቢዎች የዘፈቀደ እስር፣ የዜጎች መታገትና ያሉበት አለመታወቅን ጨምሮ ግድያ በበጀት ዓመቱ ተባብሶ የተስተዋለ ችግር ነበር ብሏል።
ከአማራና ኦሮሚያ ክልሎች በተጨማሪ በአፋር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በማዕከላዊ ደቡብ ኢትዮጵያ እና በሶማሌ ክልሎች የትጥቅ ግጭት ሁነቶች የተመዘገቡ ሲሆን፣ በትጥቅ ግጭት እና በግጭቶች አውድ ውስጥ በሚፈጠሩ የሰብአዊ መብቶች ጥሰቶች ሳቢያ በርካታ ሰዎች ለሞት፣ ለአካል ጉዳት፣ ለመፈናቀል፣ ለንብረት መውደምና ለሌሎች ጉዳቶች ተዳርገዋል። ሲቪል ሰዎችን በጥንቃቄ ባለዩ የተፋላሚ ወገኖች ውጊያዎች እንዲሁም በሲቪል ሰዎች ላይ ባነጣጠሩና በአብዛኛው በታጠቁ ቡድኖች በሚፈጸሙ ጥቃቶችም ሳቢያ በርካታ ሰዎች ተገድለዋል።
ኮሚሽነሩ አክለውም የትጥቅ ግጭት ባለባቸው አካባቢዎች ተጠልለው የሚገኙ ተፈናቃዮች በተለይም ሴቶችና ሕጻናት እንዲሁም አካል ጉዳተኞችና አረጋውያን ለምግብና ለመሰረታዊ ሰብአዊ ድጋፎች እጥረት፣ ለጤናና ትምህርት አገልግሎቶች መስተጓጎል እንዲሁም ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተዳርገዋል ብለዋል። በተጨማሪም ግጭት በሌለባቸው አንዳንድ አካባቢዎች ጭምር ከሕግ ውጭ የሆነ የንጹሐን ግድያ ነበር ያለው ኮሚሽኑ በአማራና ኦሮሚያ ክልል ሲቪል ሰዎችን ኢላማ ያደረገ እገታ ትኩረት የሚሻ መሆኑን በሪፖርቱ ጨምሮ አመላክቷል። ይህ በእንዲህ እንዳለ በበጀት ዓመቱ 10 ወራት ተፈጻሚ ሆኖ በቆየ አስቸኳይ ጊዜ አዋጅ በርካታ ሰዎች መደበኛና መደበኛ ባልሆኑ ማቆያዎች ውስጥ እንዲቆዩ ከመደረጋቸው በተጨማሪ አንዳንዶቹ ለሳምንታት ያሉበት ቦታ ሳይታወቅ መቆየታቸውን የተነገረው።
በአስቸኳይ ጊዜ አዋጁ አውድ ውስጥ በርካታ ሰዎች ያለ ኮማንድ ፖስቱ ትዕዛዝ መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር ተዳርገዋል። በርካቶች ለቀናት ወይም ለሳምንታት ያሉበት ቦታ እንኳ ሳይገለጽ ወይም ሳይታወቅ በእስር ቆይተዋል።
ዋና ኮሚሽነሩ አክለውም ከአስቸኳይ ጊዜ አዋጁ አተገባበር ጋር ተያይዞ ከኮማንድ ፖስቱ ትዕዛዝ ውጪ በተለይ በአዲስ አበባ፣ አማራ፣ ኦሮሚያና ሲዳማ፣ በማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ክልሎች የመገናኛ ብዙኃን ባለሙያዎች፣ የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር መዳረጋቸውን ገልጸዋል። በሌላ በኩል የሰሜን ኢትዮጵያውን ጦርነት ለማስቆም የተደረሰውን የሰላም ስምምነት ጨምሮ የሀገራዊ ምክክርና የሽግግር ፍትህ ሂደት መጀመሩ በበጀት ዓመቱ በበጎ መልኩ የሚታዩ ጉዳዮች ናቸው ተብሏል። ኮሚሽኑ እነዚህንና ሌሎች ጉዳዮችን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ በርካታ ጥያቄዎች ከመገናኛ ብዙኃን የቀረቡለት ሲሆን ከእነዚህ ውስጥ በዋናነት ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በፓርላማ ንግግራቸው ስለ ኮሚሽኑ የገለልተኝነት ጉዳይ ያነሱት ሀሳብ ተጠቅሶ ተጠይቋል።
የእኛ ስራንም በሚመለከት እኛ ስራችን ሙሉ ለሙሉ ከመንግስትም ሆነ ወይም ከሌሎች ከማናቸውም ወገኖች ተጽዕኖ ነፃ ነው። መንግስትም ባጀት ይመድብልናል። በተወካዮች ምክር ቤት አማካኝነት ነው ባጀት የሚመደብልን። ከአጋር ድርጅቶችም ለስራችን የሚያስፈልገንን የፋይናንስና የቴክኒክ ድጋፍ እናስተባብራለን። ይህ ማለት ግን ከየትኛውም ወገን ከመንግስትም ይሁን ከመንግስት ውጭም ይሁን በስራችን ላይ አንዳችም አይነት ማናቸውም አይነት ተጽዕኖ አንደኛ ደርሶብን አያውቅም፣ ሁለተኛ ቢደርስብንም አንቀበልም።
በተመሳሳይ ኮሚሽኑ ተጠሪነቱ ለሕዝብ እንደራሴዎች ምክር ቤት በመሆኑና በባለፈው የ9 ወራት አፈጻጸሙን ጨምሮ በተለያዩ ጊዜያት የሰብአዊ መብት ጥሰት መፈጸሙን ሪፖርት እንደሚያቀርብ መነሻ በማድረግ ተጠያቂነትን ከማስፈን አንጻር የኮሚሽኑ ክትትል ምን ያህል ነው የተባሉት ኮሚሽነር ዳንኤል በቀለ ጥሩ ጅምሮች መኖራቸውን ገልጸው ጉዳዩ ግን አሁንም ፈተና መሆኑን ጠቁመዋል።
ተጠያቂነት ኢትዮጵያ ውስጥ ብቻ ሳይሆን globally ትልቅ challenge ነው። አሁን ተጠያቂነትን ማረጋገጥ ነው ለመብቶች መከበር ትክክለኛው እርምጃ። እኛም እንደ ብሔራዊ ሰብአዊ መብቶች ተቋም፣ እንደ ሰብአዊ መብት ሰራተኞች በጣም ከምናምንበት ነገር ውስጥ አንዱ እውነትን ማወቅ ነው። እውነቱ መታወቅ አለበት። ትክክለኛው ነገር የደረሰው ነገር ምንድን ነው የሚለው መታወቅ አለበት። የተጎዱ ሰዎች መካስ አለባቸው። ተጠያቂነት መረጋገጥ አለበት ብለን ነው የምናምነው። ተጠያቂነት ማረጋገጥ ማለት ደግሞ የአጥፊዎችን ተጠያቂነት ማረጋገጥ ማለት ነው። የአጥፊዎችን ተጠያቂነት ማረጋገጥ ግን እንደምናወራው ያህል ቀላል ሂደት አይደለም። ምክንያቱም አንዳንድ ጊዜ አጥፊዎች ራሳቸውም አሁንም ኃላፊነት ላይ ያሉ ሰዎች ሊሆኑ ይችላሉ። ወይም ደግሞ አንድ ሀገር ያለበት ፖለቲካዊና ነባራዊ ሁኔታ ደግሞ ሁሉንም አጥፊዎች በአንድ ጊዜ ወደ ተጠያቂነት ለማምጣትና ለማረጋገጥ የሚያስችል ላይሆን ይችላል።
ይህንንም መነሻ በማድረግ ኢሰመኮ የትጥቅ ግጭቶች በሰላማዊ መንገድ እንዲፈቱ እንዲሁም የሀገራዊ ምክክርና የሽግግር ፍትህ ሂደት ተአማኒና ግልጽ በሆነ መንገድ እንዲተገበሩ ጠይቋል። በተመሳሳይ ኮሚሽኑ ከፍርድ ቤት ትዕዛዝ ውጪ በእስር ላይ የሚገኙ ሰዎች ሁሉ በአፋጣኝ እንዲለቀቁ ወይም የዋስትና መብታቸው እንዲከበርና በሰብአዊ መብቶች ላይ አሉታዊ ተጽዕኖ የሚያሳድሩ ሕግና ፖሊሲዎች ላይ ማሻሻያ እንዲደረግ አሳስቧል። በተጨማሪም የአስቸኳይ ጊዜ አዋጁ ተፈጻሚነት ጊዜ አብቅቶ እያለ የሚፈጸም እስርና እንግልት ሊቆም ይገባል የተባለ ሲሆን ግጭቶች ያስከተሉት የኢኮኖሚ ቀውስን ለማረጋጋት መንግስት አፋጣኝ እርምጃ ሊወስድ እንደሚገባውም ተመልክቷል።